ከመርማሪዎቹ ጋር ገብተህ እይ ስትባሉ ነበረ። የተለያዩ ነገሮችን ስታዩ ነበር እና ያንን ጊዜ እስኪ መሪር ቢሆንም እስኪ አስታውሰኝ ታዴ።
እሺ፣ እንግዲህ ያው በመጀመሪያው የወንድማችንን እንግዲህ የማዲንጎን ነፍስ እግዚአብሔር እንግዲህ በገነት ያኖሩልን። በመጀመሪያ እንግዲህ እንደውም ከጠየቀኝ መጀመሪያ የደወልከው አንተ ነህ። አዎ፣ ድንች ደውሎልኝ ነበረ። እንግዲህ በተለምዶ ድንች የምንለው ያው ችንድ ማለት ነው። ወደ 7 ሰዓት አካባቢ ላይ ስልኬ almost ወደ 20 missed call አየሁኝ። ከዛ በኋላ አንተ ደወልክና አንሳለት ስልኩን እስኪ ማዲ እኮ እንዲህ እንደ ሆስፒታል ገብቷል ስትለኝ እኔ ዝም ብሎ ያው ለአመት በዓል ሰላም ልትለኝ የመሰለው እንዴት ብዬ ጠየቅኩ። ኧረ ግድ የለህም፣ ኧረ ሌላ እኔ እንደውም ዝም ብዬ ችላም ለማለት ነበረ እንደዚህ ከዛ በኋላ ግን ትንሽ የነገርከኝ ነገር በቃ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የተነሳሁት። ያው እለቱ የአመት በዓል እለት ስለነበረ ቤተሰብ ሆነን ምግብ ልንበላ ነበረ። ጠቁሜ ቱታ ምናምን ነው የለበስኩት። ቀጥታ የደወልኩት መጀመሪያ ለአቻሬና ለቅርቤ ስላሉ ለዲጄ ኪንግስተን ደወለን። ስንደርስ ያው ድንች ማየት ማለት መቀመጥና ተረከብ እንደገና witness እንዲሆን እማኝ እንዲሆን ነበር የተፈለገው። ያንን አልቻለም ነበረ እሱ። እና ልክ እንደደረስን በመጀመሪያ ያው ፖሊሶቹ ወደ ውስጥ እንድንገባ ለሶስት ሰው ፈቀዱልን። ከዛ በመጀመሪያ ስንገባ ያው ማዲ አልጋው ላይ ከነ ቱታውን እንደለበሰ ተኝቷል። ያን ጊዜ በቃ ቀወጥ ነው ዋልን። ሰውየው ፖሊሱ ያው ኢንስፔክተሩ ነበረ። Please እኛ አሁን እናንተ ተረጋጉ። ያው እሱ መደረግ ያለበትን ነገር አንደኛ እንደ ኃላፊነቱ therapy ሰጠን ማለት አልቻልንም ማለት በአካል አለ ተነስ እያልን ነው እንትን ያደረግነው። ከዛ እንዳትነኩ አለን። ከዛ በኋላ ያሉትን ነገሮች የሚደረጉትን ነገሮች እባካችሁ አለ በጽሞና እናንተ እዚህ ጋር እማኝ እንድትሆኑ ነው ያስገባናችሁ እና እዩት አለ። የሚደረጉትን ነገሮች ያደረጉልን ፎቶግራፎች፣ ካሜራዎች ምናልባት ምት ካለ ተብሎ ከዛ በኋላ ያሉትን አንዳንድ ነገሮች እኛም ደግሞ ያየነውን ነገር እያሳየን ለምሳሌ የተከፈተ ስፕራይት ነበረ። እሱን ታሽጎ ለምርመራ እንዲሄድ ትንሽ ነው የተሰጣቸው። እሱን ያሉትን ነገሮች ጠቅላላ አደረግን። ከዛ እኛ ልክ እንትናችንን ችለን በቅድሚያ ለብርሃኑ ደወልኩለት። የብርሃኑ ስልክ ዝግ ነበረ እንደ አጋጣሚ ተበላሽቶበት። ከዛ በሆቴል ስልክ ደወልኩኝ። ያው ነገርኩትን መጀመሪያ። ከዛ ላረጋኸኝ ያው አንተ መጀመሪያ የመጣህ መንገድ ላይ ነኝ ብለህ ነበር። ከዛ በኋላ ሰዎች ሰባሰቡ። ያው ማለት ወገን እንዳለው ማሳየት አለብን። Almost ለተወሰኑ ደቂቃዎች ሬሳው ቁጭ ብለዋል እና ወገን እንዳለውም እኛ ደርሰን ተሰባስበን እዛ ጋር ማድረግ ያለብንን ነገር እናንተም መጣችሁ እንግዲህ የተደረገውን ነገር እና ከዛም በኋላ ያው የመጡትን ሰዎች በእንትን በማድረግ ከዛ አስከሬንን ወደ መኪና በመውሰድ ተባብረን እኛ አሁን ኃላፊነት ለመወጣት ቀጥታ ከታምራት መማር አለብን። ያኔም የታምራት ጊዜ ቀጥታ ሄድነው ወደ ሆስፒታል ነበረ። ስለዚህ ቀጥታ ወደ ቤት እንሂድ ብለን ፖሊሶቹን ያሉትን ነገሮች ሁሉን ነገር አስተካክለን ወደሚያስፈላጊ ቦታ እነሱ ሄዶ እኛ ደግሞ እዚህ መጣን፣ ኮሚቴ አዋቀር። እንግዲህ ይህን እዚህ ደረጃ ድረስ ነው ያለው።
ያው እንግዲህ የማዲ የህይወት ታሪክ ላይ ሲነበብም እንደተሰማው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምሰነበታችሁልኝ፣ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። ሀሳብ አስተያየታችሁን ለምትሰጡኝ፣ በርቺ ጠንክሪ ለምትሰጡኝ ከልብ ከልብ አመሰግናለሁ። አዲሶች ደግሞ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። እንግዲህ ውዶች ያው ሰሞኑን በማዲንጎ በሞት ዙሪያ ብዙ ደስ የማይሉ ነገሮች ሚዲያ ላይ አይቼ ነበረ። እንግዲህ ያው እንደሰማችሁት እንግዲህ ታደለ ሮባ ለማዲንጎ አፈወርቅ ምን እንዳደረገ፣ እሱ ከሞተ በኋላ ያው ስልክ ተደውሎለት እዛ ሄዶ ምን እንዳደረገ ያው ሰምታችኋል። እንግዲህ ሁላችንም በአንደበታችን ሰምተናል። ግን እኛ ሰዎች ስንባል በቃ ለሁሉም ነገር መቸኮል የለብንም፣ መቸኮል የለብንም ማለት ያው ሳቀ ነው እንግዲህ ሳቀ፣ በፖሊስ ተያዘ። ለምን ሳቀ ብለው የእሱ እጅ ያለበት እኔ በጣም ነው የሚገርመኝ በእውነት እንደዚህ ያለ ነገር የራሳችንስ ቢሆን፣ የራሳችንስ ቤተሰብ ቢሆን ብለን ብናስብስ ለምንድን ነው እንዲህ የምናደርገው? በቃ ሩጫ ሁላችንም ለእንትን ለ YouTube ለ view በቃ ሰው እንትን ለመሰብሰብ ብቻ መሮጥ የለብንም። ብዙ ነገሮችን ስታዘብ ነበር በእውነት የሰነበትኩት። ለምን በቃ ግማሹ ተይዞ በቁጥጥር ስር ዋለ። በጣም ነው የሚገርመው እውነት በጣም ነው እኔ የገረመኝ ማለት ነው እግዚአብሔርን። ግን አንድ ነገር በቃ ከራሱ ከዛ ሰው አንደበት ስትሰሙትና ሌሎች ሚዲያዎች የሚያወሩት ደግሞ ሁሉም ነገር ይለያያል፣ አንድ አይደለም ማለት ነው። እና ያው እንደሰማችሁት ነው እንግዲህ ታደለ ሮባ ያው ሰው ይስቃል እንግዲህ እንዴ ለቅሶ ላይ ቆይ ምንም የሚስቅ ሰው አይታችሁ አታውቁም እናንተ? ወይ የሆነ ነገር አውርተው ጓደኞቹ አሉ፣ ሁሉም ከጎኑ ናቸው። የሆነ ነገር አውርተው ሊስቁ ይችላሉ። ሰው እኮ ይስቃል። ለቅሶ ቤት እኮ ሁሉም የሚያለቅስ ብቻ አይደለም። አንዳንድ ነገሮች እንትን ማለት አውርተው ሊስቁ ይችላሉ። ገና ሳቀ እሱ በእንትና በማዲንጎ አፈወርቅ ደስተኛ ነው። ማንም ሰው ሲሞት ደስ የሚለው ሰው የለም ሰይጣን ካልሆነ በስተቀር። ሰው ሆኖ በሰው ሞት የሚደሰት ሰው አለ ብዬ እኔ አላስብም ማለት ነው እኔ በበኩሌ። እና እግዚአብሔር ነፍሱን በገነት ያኑረው። እንግዲህ ፈጣሪ ቤተሰቦቹንም መጽናናቱን ይስጣቸው። በጣም ከባድ ነው፣ እውነት ለመናገር ከባድ ነው። ያው ግን ደግሞ ያሳዘነኝ ምንድን ነው፣ በቃ ወንድሙ ሲናገር ከፌስቡክ ላይ ነው የሰማሁት ዜናው፣ ከፌስቡክ ላይ ነው የሰማሁት አለ። እውነት ከባድ ነው ማለት እንደዚህ ሚዲያ ላይ ስንለቅ ሁሉንም ነገር መጠንቀቅ አለብን ማለት ነው። ጥንቃቄ ያስፈልጋል። የኔስ ቤተሰብ ቢሆን፣ የኔስ ወንድም ቢሆን፣ በቃ የራሳችሁን ቤተሰብ እኮ አሁን ማንም ስልክ ደውሎ እንደዚህ ካደለም የምትነገሩት፣ በቃ አደጋ የሚሆን ምንም ይሁን እንደዚህ ብለው ወዲያው ነው የሚለጥፉት ማለት ነው። ምን አይነት ጭካኔ እንደሆነ አላውቅም። አሁን አይታችሁ ከሆነ አንዳንድ ቦታ መኪናው ተገልብጦ ወይ የሆነ ነገር እንትን እንግዲህ እነዛ ሰዎች ሊድኑ ይችላሉ። ሰዎቹን ከማዳን ይልቅ የሚቀርጹ ሰዎች አሉ። ሰዎቹን ከማዳን ይልቅ እንትን ቪዲዮ የሚቀርጹ ሰዎች አሉ። እውነት እንደዚህ ያለ ጊዜ ላይ ነው የደረስነው ማለት ሚዲያ ይሰራበታል፣ ግን መልካም መልካም ነገሮችን ብዙ የሚቀረጽ ነገር እኮ አለ፣ ብዙ የሚሰራ ነገር አለ። ግዴታ በሰው ሕይወት ቀልዶ በሰው ነፍስ ቀልዶ አይደለም YouTuber የሚኮነው ታዋቂ የሚኮነው ማለት ነው። ብዙ የሚሰሩ ነገሮች አሉ። ድራማ ይሰራል፣ prank ነገሮች ይሰራሉ። አሁን እነዚህ prank የሚሰሩት ሰዎች በጣም ነው ደስ የሚሉ፣ ለምን በራሳቸው mood ነው የሚሰሩት ማለት ነው። ግን አንዳንድ ሰዎች እንደዚህ ማድረግ የለብንም፣ የእኛስ ቤተሰብ ቢሆን ማለት አለባቸው። የኔ ወንድምስ ቢሆን አሁን ከሚዲያ ላይ የምሰማው እንደዚህ ሞቱን ማለት አለብን ማለት ነው። ለምን ሁላችንም ቸኩለን ቤተሰብ ሰምቶ ከሰማ በኋላ ቢለጠፍም ችግር የለም። ግን ቤተሰብ ራሱ ማንም ሰው ሳይሰማ ሚዲያው ነው ቀድሞ እንትን ያለው ማለት ነው። እኔ አላመንኩም እውነት። እነዚህ ቲክቶክ ላይ ነው እኔ ራሱ ያየሁት። ቲክቶክ ላይ ደግሞ እንዲህ ያላሉ comment ላይ comment በቃ ሮጬ comment ማንበብ እወዳለሁ። እኔ ደግሞ ሮጬ comment ሳይ ደግሞ ማዲንጎን ገደላችሁ ዛሬ ስራ ፈቶች ይላሉ። በቃ ማለት ህዝቡ ራሱ አላመነም፣ እውነት ለመናገር አላመነም። ሰው የራሱን መኪና እየነዳ ሄዶ ሆስፒታል ራሴን አመመኝ ብሎ እንደዛ፣ ታምራትም እንደዛ ነው የሆነው። በጣም ከባድ ነው እውነት ለመናገር። አሁን እነዚህ ታዋቂዎች ስለሆኑ ነው እንጂ በየቤቱ ስንት ሰው ነው የሚሞተው ማለት ነው። ስንት ድሃ ነው የሚሞተው? ስንት ድሃ የሚሞተው በየቤቱ እውነት ለመናገር አሁን እነሱ ታዋቂ ስለሆኑ ብቻ ነው የታወቀው እንጂ ብዙ ህዝብ እያለቀ ነው። ብዙ ህዝብ እያለቀ ነው። እንዴት እንደሆነ አላቅም። እኔ እውነት ለመናገር እንዴት እንደሆነ ቆይ ምን ጉድ ነው? ሆስፒታል እንትን ያለው ለምንድን ነው? ሆስፒታል የተሰራ ሆስፒታል የቆመው ለምንድን ነው? የሰው ህይወት ለማትረፍ አይደል? እነሱስ ዶክተሮቹ የተመረቁት ለምንድን ነው? የሰው ህይወት ለማትረፍ ነው። ሁሉም የራሱ ኃላፊነት አለበት ማለት ነው። ለምን ግዴታ ነው። ሁሉም የራሱ ኃላፊነት አለበት። በተሰማሩት ስራ ኃላፊነት አለባቸው። ወታደር ለምንድን ነው ሀገር ድንበር ቁጭ ብሎ የሚጠብቀው? የሀገር ኃላፊነት ስላለበት ነው። ቤተሰብ ሳይናፍቀው ቀርቶ አይደለም እዛ የሚቃጠለው ማለት ነው። ግን እዚህ ደግሞ ሆስፒታል ተምረው ሁሉም ነገር እንትን እያሉ ባይችሉ እኮ ቶሎ ብለው ወደ ሌላ በአምቡላንስ በእንትን ቶሎ ባስቸኳይ ወደ ትልቅ ሆስፒታል መውሰድ ይቻላል። እንደዛ ይችላሉ። ግን እኔ ምን እየወጓቸው እንደሚገሏቸው ብቻ ፈጣሪ ይወቅ፣ መድኃኒዓለም ይወቀው። በእውነት በጣም ያስፈራል። ታመን ራሱ ሆስፒታል መሄድ በጣም ከባድ ነው። እውነት የሆነ ልጅ ራሱ እኔ የማውቀው ልጅ ጎረቤታችን ላይ ብዙም እንትን አላለም። መኪና አደጋ ነበር የደረሰበት ማለት ነው። ብዙም ያውም ጭንቅላቱ እንኳን አልተጎዳም። እዚህ ትከሻው ላይ ነው እንትን ያለው የመታው ማለት ነው። እና ልጁ የሚድን ሰው ነው የገደሉት ማለት የሚድን ሰው ከምር እኛ በቃ ይድናል ምንም አይሆን ብለን ሀሳባችን እንትን ብለን በቃ እጁ ነው እንጂ ምንም ነገር ጭንቅላቱ ስናየው ምንም ነገር አልተጎዳም ማለት ነው። በጭንቅላቱ አልወደቀም። እንደዚህ ነው በትከሻው ነበር የወደቀው። እና ከዛ ከጥቂት ደቂቃ በኋላ ሞቱን የሰማ ነው ማለት ነው። ሞት አሉ። እኔ እንጃ በጣም ያስፈራል። እውነት ዶክተሮቹ እኔ ምን እንደሆነ ምን እያሰቡ እንደሆነ ሊገባኝ አልቻለም። ብቻ እውነት ይሄ ሰው መንግስት ራሱ በቃ እዛ ውስጥ ምንድን ነው የሚሰራው ሰው እንደማን ናቸው እንዴ? የሁሉም ሰው ሞት እነ ታምራት እነ ማዲንጎ አፈወርቅ ታዋቂ ስለሆኑ ነው። ግን ስንት ስንት ህዝብ ስንት ድሃ ነው የሚሞተው። በዚህ ላይ ደግሞ ሰው ታሞ ሆስፒታል ሲሄድ የሚጠይቁት ቅድም የካርድ ጉድ እኮ ነው። ቅድሚያ ነፍስ ማዳን ነው የሚበልጠው ወይስ ካርድ ነው? ከየት ነው የመጣከው? ምንድነክ? መታወቂያ እንዴ? ወዴት እየሄድን ነው? ሀገራችን በእውነት ወዴት እየሄድን ነው እንዴ? ሰው እንዲድን አልፈለጉም እንዴ? ይሄ ምስኪን ድሃ ገና ታሞ ሄዶ ገና ብር ላይኖራቸው ይችላል። ብር ያላቸው እንኳን ወዲያውኑ ከፍለው ካርድም ሊቆርጡ ይችላል። እሺ ያሌላቸውስ እንዴት ነው የሚሆኑት? እውነት ይሄን ነገር መንግስት ቢያስተካክልና እዛ ውስጥ ዶክተር ነን ተብዮቹ መቼም እንግዲህ ዶክተር ማለት ቀላል አይደለም። የተማሩ ሰዎች ናቸው፣ ብዙ የሚያውቁ ሰዎች ናቸው። እና እኔ እንጃ ብቻ እንዴት እንደሚያስቡ አላቅም፣ እንዴት እንደሆነ አላቅም። ሰዎቹን እንዴት ሆስፒታል ቀናቸው ሳይደርስ ነው የሚገሏቸው፣ እርግጠኛ ነኝ። እውነት እኔ በቃ ምንም ምንም ነገር እንትን የምለው ነው። ብዙ ሰው ነው እንደዚህ የሞተው ማለት ነው። ብዙ ሰው መዳን የሚችል ሰው ነው ሆስፒታል ሄዶ የሚሞተው ማለት ነው። በዚህ ላይ እዛ ሆስፒታል ሲሄዱ ደማቸውን ይወስዳሉ፣ ግማሾቹን ደግሞ ኩላሊታቸውን ወስደው ብቻ ከባድ ነው እውነት የኛ ሀገር ያሳዝናል። ሁሉም ነገር ያሳዝናል። እንደዚህ ባይኮንና መንግስትም ደግሞ ምንድን ነው እዛ ውስጥ እየሆነ ያለ ሁሉም ነገር መጣራት አለበት። እንዴት ነው በየቀኑ ሰው የሚሞት ለምንድን ነው? ሰው ራሴን አመመኝ ብሎ እንዴ ጉንፋን ቶንሲል፣ ታምራት አሁን ቶንሲል ነው ጉንፋን ይዞኛል ብሎ ሄዶ ሞቶ የተሰማው ማለት ነው። ማዲንጎም እንደዛው እና ለሞት የማያደርሳቸው በሽታ ቢሆን እነሱ ከባድ በሽታ ቢሆን ትልቅ ሆስፒታል ይሄዳሉ። እና እንግዲህ በጣም ከባድ ነው የሀገራችን ነገር። እግዚአብሔር ሀገራችንን ሰላም ያርግልን፣ መልካሙን ዘመን ሁሉ ያምጣልን። ፍቅር፣ አንድነት ለህዝባችን ይሁን። ህዝባችን በጣም ጨክኗል፣ ተጨካክነናል። በያለበት በቃ በያለበት የሰው ልጅ በሕክምና ምክንያት ግማሹ በሽተኛ paralyzed ሆኖ በየዊልቸር ላይ ነው የምናያቸው በየሚዲያ ላይ። እውነት በጣም ያሳዝናል። እውነት ለመናገር ካልቻሉ እኮ ዶክተር መሆን የለባቸውም። ካልቻሉ እኔ የማልችለውን ነገር አልችልም ነው። እግዚአብሔር እንደምን አንድ ነገር አሁን እኔ መዳሜ ስታዘኝ ይሄን ነገር serious አልችልም፣ በቃ የማልችለው ነገር ይሄ እኮ ትልቅነት ነው። የማይችሉትን ነገር አንችልም ነው እንጂ ስንት ሰው ነው አሁን በሽተኛ የሆነው በሕክምና ስህተት ስንት ሰው ነው የሞተው እንዴ? የስንት ሰው ህይወት ነው የጠፋው በሕክምና ስህተት? በጣም ከባድ ነው፣ ያሳዝናል። እግዚአብሔር ለሞቱት ነፍሳቸውን ይማርልን፣ ለቤተሰቦቻቸው መጽናናቱን ይስጣቸው። ነገም ሁሉም የኛ ቤት ነው። ሰው ታሞ ሆስፒታል መሄዱ ወደ ቤት መመለስ የማይችልበት ጊዜ ላይ ነው የደረስነው። እግዚአብሔር መልካሙን ዘመን ያምጣልን። በእውነት በጣም ያሳዝናል፣ በጣም ያሳዝናል የተፈጠረው ነገር በጣም ነው። እኔ በጣም በበኩሌ በጣም አዝኛለሁ። እውነት ለመናገር ሰው ለመዳን ሄዶ እንዴት ሞተ ይባላል? እንዴት ሞቱ እንዴት ይሰማል? ብቻ ልቦና ይስጠን ነው፣ ልቦና ይስጠን ነው። መልካም ስራ እንድንሰራ ብቻ ፈጣሪ ያግዘን። ሁላችንም ጸሎት ማድረግ አለብን። እግዚአብሔር ይህንን መጥፎ ዘመን ያሳልፍልን ለሁላችንም ማለት ነው። ሰው ተጨካክኗል። በጣም ከባድ ጊዜ ነው ያለንበት ማለት ነው። ለዛሬ ያስኩላችሁ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።